ለእኔ መጠሪያዬም ነው። ለእኔ ሁሉ ነገሬ ነው ማዲንጎ። ለእኔ ብቻ ሳይሆን ለቤተሰቡ ሁሉ።
የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀድሞ ባለቤትና የስሙ መጠሪያ የሆነችውን ዲቦራ ማዲንጎን የወለደችለት ሮዛ ይግዛው ስለ ማዲንጎ ትናገራለች። ንግግሯ አንጀት የሚያንሰፈስፍ፣ ውስጥ ጠልቆ የሚገባና የሚያሳዝንም ነው። ማዲንጎ ለኔ ሁሉ ነገር የነበረ መጠሪያዬም ነበር፣ ለኔም ለቤተሰቡም ኩራት ነበር በማለት አንጀት የሚበላ ንግግር ትናገራለች። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን በያላችሁበት ሰላምታችን ይድረሳችሁ እያልን የማዲንጎ አፈወርቅ የቀድሞ ባለቤት ከማዲንጎ ጋር ስለነበራቸው ጣፋጭ የጋራ ዘመናት፣ ስላሳለፉት ስለነዚያ ውብ የአብሮነት ጊዜያት በትዝታ ወደ ኋላ ተመልሳ ታስታውሳለች። ምን አይነት ዘመናትን አሳልፏል? ማዲንጎ በቀድሞ ባለቤቱ ሲገለጽ ምን አይነት ሰው ነበረ? የሚሉትን ከቤተሰቦቹ ጣፋጭ አንደበት ጋር አዋህደን ይዘን መተናል። ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe በማድረግ ከቤተሰብ አጋርነታችሁ አትለዩን እንላለን። ጌታቸው በላይ ነኝ። ተከተሉን። መስከረም ከጠባ ቀናት አለፉ። የ2015 ዓ.ም የበኩር ወር የሆነው መስከረምን ታከን ዘመናችን ያማረ፣ ዓመቱ የሰላም የጤናና የፍቅር ይሆን ዘንድ ተመኝተን መስከረምን አጋመስን። በ16 የመስቀል ደመራ በዓልን በመስቀል አደባባይ አክብረን የደመራውን እሳት ሞቀን አብቅተን በማግስቱ መስከረም 17 ቀን 2015 ዓ.ም ለጆሮ የከበደ የማይታመን አስደንጋጭ ዜና ተሰማም። ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ የሚል አሳዛኝ መረጃም። በርካቶች መረጃውን አላመኑም። የውሸትና ያልተጨበጠ ዜና ነው ሲሉ እንዳላየ ለማለፍ የተገደዱ ጥቂቶችም አልነበሩም። ምን ይደረጋል፣ የተባለው መረጃ ግን እውነት ነበር። ተወዳጁ ድምፃዊ ማዲንጎ አፈወርቅ መኪናውን እየዘወረ ለጊዜያዊ የሕክምና አገልግሎት ወደ ሄደበት የሕክምና ማዕከል ውስጥ ሕይወቱ በድንገት ሊያልፍ ችሏል። የስሙ መጠሪያ የሆነችውን ዲቦራ ማዲንጎን የወለደችለት የቀድሞ ባለቤቱ እንዲህ ትላለች። በትዳር ከተለያየን ረጅም ጊዜያት ቢቆጠሩም ለሳምንት ያህል እንኳን ተራርቀን አናውቅም ስትል በትዳር ቢለያዩም ቤተሰብነታቸውን አጥብቀው ያስቀጥሉ እንደነበር ታስታውሳለች። የማዲንጎ የቀድሞ ባለቤት ሮዛ ይግዛው ስለነበራቸው አብሮነትና ወዳጅነት የተናገረችውን ድንቅ ትዝታዎች ከማየታችን በፊት እህቶቹና ወንድሙ ያሬድ አፈወርቅ በልጅነት ዘመናቸው ከወንድማቸው ጋር ያሳለፉትን አንጀት የሚበላ ትዝታ በጥቂቱ እንመለከታለን። ከታናናሽ እህት ወንድሞቹ መካከል አንዷ የሆነችው ቤተ ማርያም አፈወርቅ ከወንድሟ ማዲንጎ ጋር ስለነበራት የልጅነት ትዝታ ስትናገር እንደባደብ ነበር፣ እንጣላ ነበር ስትል በትዝታ ማዕበል ተጉዛ ፈገግታ በሚመስል የሐዘን ስሜት ታስታውሰዋለች። ልጅነታቸውን ተሻግረው ወደ ወጣትነት ዘመናቸው ሲሸጋገሩ ደግሞ እጅጉን ይከባበሩ ይዋደዱም እንደነበር ታክላለች። ማዲንጎ ከእህቶቹና ከወንድሙ ጋር በመሆን የእናታቸውንና የቤተሰቡን ያበሻ ቀሚስ አጥልቀው እሱ እያንጎራጎረ ሌሎቹ እየተቀበሉና እየተወዛወዙ የማይረሱ ጊዜያትን ያሳልፉ እንደነበር ትናገራለች እህቱ ቤተ ማርያም። ውሸትና ማስመሰል የማይወድ እውነተኛና ሐቀኛ፣ ቀጥ ብሎ የኖረ ቀጥ ብሎ የሞተ ማዲንጎ አፈወርቅ ነው ሲል የሚገልጸው ደግሞ ታናሽ ወንድሙ ያሬድ አፈወርቅ ነው። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀድሞ ባለቤት ሮዛ ይግዛው ማዲንጎ የልጅ አባት ብቻ ሳይሆን ወንድሜ ቤተሰቤም ነበር ትላለች። በትዳር አብሮነታቸው አንዲት እንስት ሴት ልጅ ከወለዱ በኋላ ተለያይተው ረጅም ጊዜያት ቢያስቆጥሩም ከቤተሰብነታቸው የሚነጥላቸው ነገር ግን አልነበረም። ከማዲንጎ ጋር ለሳምንት ያህል እንኳን ሳንጠያየቅ ተራርቀን አናውቅም ስትል ሮዛ ትናገራለች። ስለ ልጁ ዲቦራ አውርቶ አይጨርስም። ሲያወራ ውሎ ሲያወራ ያድራል እንጂ ባገኘው አጋጣሚ ሁሉ ስለ ልጃችን ዲቦራ ይናገር ነበረም በማለት ለልጃቸው የነበረውን ጥልቅ ፍቅርም እንዲሁ ታስታውሳለች።
ልጁ ዲቦራ ጎበዝ ተማሪ በመሆኗም አብዝቶ ይኮራባት ነበረ። በሷ ደስተኛም ነበረ። ሮዛ ከማዲንጎ ጋር ለጋብቻ የደረሰችበትን ምስጢር ስትናገርም ፍጹም ደግነቱና የሰውን ችግር ለመቅረፍ የሚሄድበት ርቀት እጅጉን ይገርመኝ ነበር በማለት እንዴት እንደተማረከችበት ትመሰክራለች። ከሁሉ በላይ ደግሞ ስለ ማዲንጎ ስታስታውስ እጅግ የሚያሳዝን አንጀትን የሚያንሰፈስፍ ቃል አወጣች። ሮዛም ማዲንጎ መጠሪያ የነበረ የሚል ቃል ጥልቅና ውስጥን ሰርስሮ የሚዘልቅ፣ የሚነዝርና በሐዘን ጠቅ የሚያደርግ ቃል። መጠሪያ ነበር። ማዲንጎ ብዙ ነገር የነበረም ብዙ ነገርም አድርጎልኛል። ለኔ መጠሪያዬ፣ ሁሉ ነገሬ፣ ለቤተሰቡም ጭምር ኩራት ነበር ስትል በሐዘን ትደመድማለች። እኛም እንላለን ማዲንጎ አፈወርቅ የሙዚቃ መጠሪያዋም ጭምር እንጂ። ጌታቸው በላይ ነኝ። ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe በማድረግ ከቤተሰብ አጋርነታችሁ ሳትለዩን ወቅታዊና ማህበራዊ ጉዳዮችን የምታገኙበት ድንቅ ቤታችሁ እንዲሆን ሁሌም እንጋብዛለን። ስለነበረን ጊዜ ከልብ እናመሰግናችኋለን። በቸር ቆዩን፣ በቸር ያገናኘን።